የጊዜያዊ አስተዳደሩ አሁን በአዲሱ ጠቅላላ ጉባኤ ምርጫ ምክንያት የሚኖረው ውክልና፣ እርሶ የሚመሩት ህወሓት የሚኖረው ውክልና ምንድን ነው የሚሆነው? ወይም ግንኙነቱ ምንድን ነው የሚሆነው ነው የመጀመሪያው። ሁለተኛው ከፌዴራል መንግስት ጋር ወይም ከምርጫ ቦርድ ጋር ከጠቅላላው ጉባኤ በኋላ ንግግር አድርጋችኋል ወይ ወይም ለማድረግ አስባችኋል ወይ? በምንስ ጉዳይ ላይ ነው የምትነጋገሩት? ምክንያቱም እውቅና ነፍገዋቸዋል እነሱ። እሱ ነው።
ጥሩ። ከጉባኤ በኋላ ለውጦች እንደሚኖሩ የታወቀ ነው። ጊዜያዊ አስተዳደሩ በፕሪቶሪያ ስምምነት መሰረት ፌዴራል መንግስትና ህወሓት በፖለቲካ ውይይት ጊዜያዊ አስተዳደር እንደሚያቋቁሙ እዛ የተቀመጠ አንቀጽ አለ። ያው በዛ መሰረትም አቋቁመናል። አሁን ያለው የሚሆን ያው መጨረሻ የተስማማ ነው 50 ሲደመር 1% የህወሓት ቦታ በካቢኔው እንዲኖር፣ ፕሬዚዳንቱም የህወሓት፣ 50 ሲደመር 1 ደግሞ የህወሓት እንዲሆን ማለት ይሄ የውስጣችን ነው። ከፌዴራል መንግስት እንደዚህ ይሁን ስለተባለ አይደለም። 70% ሊሆን ይችላል፣ 60% ሊሆን ይችላል። ከዛ በላይ ቢሆን ፌዴራል መንግስት እጄን አላስገባም ብሏል ከመጀመሪያ። እናንተ በተስማማችሁበት ሂዱ ነው። ስለዚህ የውስጥ ስምምነት ነው። የውስጥ በትግራይ ማለት ነው ያለው ስምምነት በአብዛኛው የህወሓት፣ የሰራዊቱ እና እዛም ተግባብተን ምሁራንም እናሳትፍ የሚል፣ ሌላ የትግራይ ድርጅቶች ፓርቲዎችም እናሳትፍ፣ አራቱም የተውጣጣ ጊዜያዊ አስተዳደር ይቋቋም ብለን ነበር የተስማማ ነው። አራቱንም ለማሳተፍ የህወሓት ድርሻ ዝም ብሎ 90% ካረከው አንዳንድ ሰውም ላይደርሳቸው ይችላል። ስለዚህ የተለያየ እንትን አድርገን ወደ 50 ሲደመር 1 እንደዛ ከሆነ ትርጉም አለው። Almost 50% ማለት ነው። ሌላው የህወሓት ግን በህዝብ የተመረጠ ፓርቲ፣ መንግስትን ለመምራት የተመረጠ ስለሆነ ወደ ውጊያ ቢገባ የህዝቡ እንትን አለው፣ እንደ ፓርቲ አይደለም፣ የመንግስት አመራርም ነው። እንደዛም ስለሆነ ነው ይሄ የፕሪቶሪያ ስምምነት መጨረሻው የትግራይ መንግስት መሆን እንኳን ይገባው ነበር የሚል እንትን ያለን፣ ግን ያው ፌዴራል መንግስት ከህወሓት ነው የምፈራረመው፣ ያው እውቅና ነው ማለት ነው። መንግስቱ በራሳቸው ያቋቋማቸው ስለሆነ ከፓርቲው ጋር ነው ብሎ ስለፈረመ የበላይነት አለው ማለት ነው በጊዜያዊ አስተዳደሩ። ስለዚህ አሁን ባለው ሁኔታ ጊዜያዊ አስተዳደር ያሉት ማለት ሁሉም የህወሓት ተወካይ ያፈነገጠ ነው ማለት አልችልም። እነሱም በጊዜያዊ አስተዳደርም ሆኖ በጉባኤ የተሳተፉ አሉ፣ ያልተሳተፉም አሉ። ያው ለሁሉም ግልጽ ያደረጉ ማለት ነው። አንሳተፍም፣ የእሱ አካል አንሆንም ብለው በአደባባይ የገለጹ፣ ዝም ብለው ጸጥ ብለው የቆዩ ሳይሆን ለሁሉም ይፋ የሆነ ማለት ነው። አሁን ጉባኤ ደግሞ የድርጅቱ የበላይ ባለስልጣን ነው። ሁሉንም ነገር ማድረግ የሚችል፣ ቢፈልግ ፕሮግራሙ የድርጅቱ ፕሮግራሙ የሚቀይር፣ ህገ ደንብ የሚቀይር፣ አመራር ያው ከዛ በታች ነው። ስለዚህ የመጨረሻ ውጤት ምን ሆኗል? የዚህ ጉባኤ የአመራር ለውጥ እስከ አመራር ምርጫ እስከሚያካሂድ ክፍት አድርጎት ነበር። እኔ ነኝ ዳኛ፣ ሀሳብ ያለው ይምጣ ነው ያለው። ውጭ ያላችሁ ኑ፣ እኔ ነኝ ማለት እነሱ እንደ ሰው ባይሆን ጉባኤ ነው ድሮም የመረጣቸው፣ የ13ኛ ጉባኤ የተመረጡ ናቸው። አሁን ደግሞ 14ኛ ጉባኤ ያለን ሰዎች ጉዳይ ካላችሁ አምጡ፣ መጨረሻው እኛ ስለምንወስን ማነው ጥፋተኛ፣ ማነው ስህተት፣ ምን ያህል ይደርሰዋል፣ ሀሳብ አቅርቡና ወደ ጉባኤተኛው እኛ እንወስን። አሁን የማዕከላዊ ኮሚቴ ጭቅጭቅ የስራ ፈጻሚ አይደለም፣ ከጉባኤ ወደ ጉባኤ መቅረብ ጠበቃቸው፣ አልሆነም፣ ወሰነ ማለት ነው። እና በህገ ደንባችን መሰረት ይቅርና በጉባኤ ያልተሳተፈ የአመራር ሆኖ የማዕከላዊ ኮሚቴ ስብሰባ እንዳይካሄድ እንቅፋት የፈጠረ ወይ ሆን ብሎ የጠፋ በህገ ደንብ ድርጅቱ በዛው ነው የሚወጣው። ድርጅቱ እንደተወ ነው። ዝም ብለህ ወይም ራሱ ይቅርታ ጠይቆ አለን ስርዓት ጠይቆ መጥቶ ከተፈቀደለት ሊገባ ይችላል። እንዲሁ ይቅርና በአደባባይ አውጆ ማለት ነው።
ስለዚህ ይሄ ይቅርታ ጠይቆ የመመለስ እድል አሁን ጉባኤው ተዘግተዋል ማለት ነው። በጉባኤ ጥሪ ተደርጎላቸው ስላልመጡ በተለይ አሁን የላይኛው አመራር የሚባል አሁን የለም ማለት ነው። ይሄ በቃ የድሮ ነው ማለት ታሪክ ነው። 14ኛው ጉባኤ የራሱ አመራር መርጧል። ክፍት ቦታም የለም። 45 ማዕከላዊ ኮሚቴ ነው የተወሰነው። 45 በክፍት ቦታ መምላት የሚሞላ ነገርም የለም። ሞልቶታል። ሰው የለውም ማለት ነው። የበላይ ባለስልጣን ወስኗል። ስለዚህ ለዚህ ነው የጊዜያዊ አስተዳደሩ ያለው ህወሓትን ወክሎ በፊት በነበረው የገባው አሁን ህወሓትን መወከል አይችልም እንደ አመራር ማለት ነው። ከአመራር በታች የሆነ ካለ ያው ሊታይ ይችላል። በአመራር ደረጃ በማዕከላዊ ኮሚቴ ወይ በስራ አስፈጻሚ ደረጃ ከሆነ ግን አሁን የለም፣ እሱ ተዘግተዋል። በእኛ አካሄድ ጉባኤ ሲጀመር ስራ አስፈጻሚ፣ ማዕከላዊ ኮሚቴ፣ ሊቀመንበር የሚባል የለም። ጉባኤተኛ ነው፣ ተራ ጉባኤተኛ ስርዓታችን ነው ማለት ነው። ይቅርና ምርጫ ተካሂደው ማለት ነው። ምርጫ ባይካሄድም ተራ እኔም ተራ አባል ነበርኩ። ግን ያው ፕሬዚደንት መረጡኝ። ስብሰባ መራ ነበር፣ not እንደ ሊቀመንበር፣ ፕሬዚደንት፣ የፕሬዚዲየሙ ፕሬዚደንት ለ7 ቀኑ የስብሰባ አመራር ማለት ነው። ኋላ ነው የድርጅት እንትን የምትሆን አመራር። ስለዚህ ስርዓቱ ግልጽ ነው። ስለዚህ ይሄ ቅድምም ገለጽ ነበረው በትግርኛ ስንነጋገር ያው ግልጽ ነው። የህወሓት ሰዎች መመደብ አለባቸው። ህወሓትን ወክሎ የገባው ህወሓትን ስለማይወክል ወይ በሌላ ምክንያት ህወሓት ግድ የለም ህወሓትን ወክል ካላልከው በስተቀር አይሆንም ማለት ነው። እንደዛ ደግሞ ልትል አትችልም፣ አቋሙ ግልጽ ስላደረገ እንጂ የህወሓት አባልም ካልሆነ እኮ ልትመድብ ትችላለህ። ግን በዛ የሚታይ አይደለም። አቋም የወሰደ ስለሆነ ህወሓት አሁን ኃላፊነቱ የስምምነቱ የፕሪቶሪያ ስምምነቱ መሰረት የራሱን ሰዎች ያልሆኑ ሰዎችን አንስቶ የራሱን ሰዎች መመደብ ይችላል ማለት ነው። ምንድነው ችግሩ ግን አሁን መሳሳብ ስላለ ዝም ብለህ እንደዛ ማድረግ ትችላለህ ወይ? እገሌ የዚህ ቢሮ ኃላፊ፣ እገሌ የዚህ ብለህ እንደ ፖለቲካ ድርጅት ማለት ነው ብትችልም ተግባራዊ ይሆናል ወይ? የራሱ እንቅፋት አለው። ከተስማምተህ ነው የምታደርገው ማለት ነው ይሄኛው። ስለዚህ አንድ ደረጃ ውይይት ያስፈልጋል ማለት ነው። ከማጋ ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች አንዱ ህወሓት ነው። የአምሳ ሲደመር አንድ የሰራዊት አለ፣ የምሁራን አለ። ያው ተቃዋሚ ድርጅቶችም ያው አንድ ድርጅት ነው ያለው እዛ የተሳተፈ። ስለዚህ በመሀላችን ውይይት አሁን ከህወሓት ወጥቷል ማለት ነው። ህወሓት ጨርሷል ጉዳዩ። አሁን ወደ ውይይት እንዴት እናስተካክለው? አብረን ነው ያቋቋምነው። እንደዚህ አይነት ለውጥ አለ። ህወሓት የነበር አሁን ህወሓት ያልሆነ ግን ህወሓት ነው አሁን እንትን መሆን ያለበት ያው በስምምነቱን ይዘን። ስለዚህ ይሄ የመጀመሪያ ደረጃ ውይይት ያስፈልገዋል ነው ያለን። በውይይት ልንሄደው የምንችል ርቀት እንሄዳለን። ሙሉ ሙሉ ስምምነት ካለ ጥሩ፣ ያለምንም ጭቅጭቅ አዎ ነበርን፣ አሁን የራሳችን አቋም አለን፣ ከእናንተ ጋር አንሄድም ብለዋል። ቢፈልጉ የራሳቸው ድርጅት ሊያቋቁሙ ይችላሉ። የህወሓትን ቦታ ግን መውሰድ አይችሉም ማለት ነው። ወይ በግላቸው ከሆነማ የግላቸው ጉዳይ ይሆናል። ስለዚህ ይሄ አንደኛ የመጀመሪያ ውይይት ነው። ሁለተኛ ደግሞ ከፌዴራል መንግስት ስምምነት አለ። ከፌዴራል መንግስቱ መነጋገር አለብን። እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም። ስለዚህ አሁን ወደ ውይይት እንገባለን ነው እንጂ ኃላፊነቱ የኛ ነው። የኛ ስለሆነ ደግሞ ጊዜያዊ መንግስቱ ጊዜያዊ አስተዳደሩ በእኛ ተወካዮች ነው መያዝ ያለበት ቦታው። አፈጻጸሙ ግን የራሱ ችግር ስላለው ህዝቡን በማይረብሽ በማይጎዳ መልኩ ይሄ የአስተዳደሩ ስራንም በማያደናቅፍ መልኩ በቃ በተግባብቶ ማለት ነው ተግባብቶ በሰለጠነ መንገድ የሚፈጸምበት ሁኔታ ግን መፈጸም አለብን። አሁን እሱ ልንጀምረው ነው። የፌዴራል መንግስቱም ያው ተመሳሳይ ነው። ቅድም ያነሳው አለ። ወደ ውይይት እንገባለን። ግን የጊዜያዊ አስተዳደሩ ብቻ አይደለም። የተሰረዘው ህጋዊ ሰውነትም ይመለስልን የሚልም ጥያቄ ስላለ ያልተመለሰ እሱም ያው በውይይት ነው መፍታት ያለበት ከፌዴራል መንግስት ከሶስተኛ ወገንም። ምክንያቱም የፕሪቶሪያ ስምምነት ፈራሚ አሁንም ህወሓትም ስለሆነ ያፈራረመ አካልም ስላለ የፈረመ አካል እውቅና አልሰጥም የሚባል ነገር የማይሆን ነገር ነው ማለት ነው። ያው እየተግባባን ነው አሁን የመጣ ነው። ግን ህጋዊ እውቅናው የተሰረዘውን ህጋዊ እውቅናን መመለስ የግድ ስለሆነ እሱም በውይይት ስለዚህ ቢያንስ ሁለት ነገር አሉን ማለት ነው።
ጊዜያዊ አስተዳደሩ በተያያዘ ያሉ ለውጦች፣ የሰው ኃይል ውይይት፣ የተሰረዘው ህጋዊ ሰውነት የመመለስ፣ ሌላ ግን ያው የፖለቲካዊ dialogue ውይይቶችም ይጀመር የሚል ባለፈው የ July ስብሰባ የአፍሪካ ህብረት ያደረግነውም ስምምነት ስላለ ስለሱም መነጋገርም ስላለብን ከፌዴራል ጋር የሚያገናኘን አለ። አፈጻጸሙም የፕሪቶሪያው ስምምነት አሁን የተፈናቀሉ ሰዎችን ወደ የቦታቸው መመለስ በአፈጻጸሙም አሉ ማለት ነው። ስለዚህ የግድ ስለ ጊዜያዊ አስተዳደሩ ብቻ ሳይሆን በድምሩ ስለ ፕሪቶሪያ ስምምነቱ አፈጻጸም ግን የተንጠለጠሉ የተጀመሩ ጉዳዮችም ስላሉ ያልተጀመሩ ጉዳዮችም በፖለቲካዊ ውይይት መታየት የሚገባቸው ስላሉ ተስማምተናል። አጀንዳዎችን የመቅረጽ አሁን ቀጥታ ከፌዴራል መንግስትም ውይይትም ይጀምራል ማለት ነው። ሰፋ ያለ ነው ጉዳዩ። ሌሎች የሚያገናኙ ነገሮችም ሊኖሩ ስለሚችሉ ዋናው ነገር ግን በሰለጠነ መንገድ ዝም ብሎ የእልህ ወደማያስፈልግ አታካራ የመግባት ሳይሆን በስምምነት በሰለጠነ መንገድ በውይይት የመፍታት ሀሳብ ነው ያለን። ግን ኃላፊነቱ የህወሓት ነው፣ አሁንም የሚቀየር አይደለም።